አንድ ትልቅ ሴትዮ እንቁላል ለመሸጥ ወደ ገበያ ይወጣሉ። ከዛ አንድ ወጣት መጥታ እንቁላል ስንት ስንት ነው ብላ ትጠይቃቸዋለች። እናትም አንዱ እንቁላል 4 ብር ነው ልጄ በማለት መለሱላት። አምስቱን እንቁላል በ10 ብር ልውሰደው ስትል ደግማ ጠየቀቻቸው። አይጎዳኝም ብለሽ ነው ልጄ በማለት ደከም ባለ ድምፅ መለሱላት። ከፈለጉ ይሽጡ፣ ካልፈለጉ ግን በቃ መሄዴ ነው አለች ጠንከር ባለ ድምፅ። እማማም ትንሽ አሰቡና ቀና ብለው አይተዋት እስካሁን ምንም አልሸጥኩም፣ ባያዋጣኝም እንደ መጀመሪያ ግድ ልቁጠረውና ልሽጥልሽ፣ የፈለግሽውን ያክል እንቁላል በፈለግሽው ዋጋ ውሰጅ ሲሉ በደከመ ድምፅ ተናገሩ። ዘንቢሏን አውጥታ አምስት እንቁላል መርጣ ወደ ዘንቢሏ አስገባች። ከበርካታ 100 ብሮች መካከል ነጠላ 10 ብር አውጥታ ወርውራላቸው እየተጣደፈች የሚያምረው ዘመናዊ መኪና ውስጥ ገባች። የአሸናፊነት ስሜት ተሰምቷታል። ቀጥሎ ከጓደኛዋ ጋር ወደ አንድ ዘመናዊ ሬስቶራንት ገብተው የሚፈልጉትን አዘዙ። ትንሽም በልተው በብዙ ተዝናኑ። ሂሳብ ሲመጣ ቢሉ ላይ 1420 ብር ይላል። ከፖርሳዋ ውስጥ 1500 ብር አውጥታ ሰጠችው። መልሱን ለሬስቶራንቱ ባለቤት tip እንዲሆነው ነግራው ወጥተው ሄዱ። ይህ ድርጊት ለሬስቶራንት ባለቤት አዲስ አይደለም። ለእንቁላል ሻጯ ግን አስደንጋጭና ልብ ሰባሪ ነው። ከድሆችና ከምስኪኖች የምንፈልገውን ለማግኘት የበላይነታችን ለማሳየት የምንጥረው ለምንድን ነው? የእኛን እርዳታ ለማይፈልጉስ ቸር ሆነን ለመታየት ለምን እንፈልጋለን? መስጠት ለሚገባው እንስጥ። መንጌ ነበርኩኝ። ሰላም ሁኑልኝ።